የተከበራችሁ ውድ ወገኖቻችን እንደምን ሰነበታችሁ? እንግዲህ ባለፈው ከ2 ሳምንት በፊት አንድ ፕሮግራም በዚህ አግባብ በዚህ platform አሳልፈን ነበር። አንድ ጥያቄ አንስተን በዛው ጥያቄ መሰረት አንድ ሀሳብ ላይ ተነጋግረናል። በተለይ ስብዕናችንን የሚጎዱ ነገሮች ምንድን ናቸው? በተለይ ወጣቱን ስብዕና፣ አሁን ያለውን የትውልዳችንን ስብዕና የሚጎዳ፣ ለትውልዳችን አስከፊ የሆነ ነገር ምንድን ነው የሚለው ነገር አንስተን አንዱና ዋናው ስሜታችን ነው ብለን ተነጋግረናል። ስሜታችን feel የምናደርገው ነገር ነው፣ የምናስበው የምናዝንበት ነገር ነው ብለን ተነጋግረን በዛው መሰረት ብዙዎች መልካም ትምህርት እንዳገኛችሁ እና እርምጃም ለመውሰድ ጥረት እንዳደረጋችሁ በውስጥ መስመሮቻችን ላይ መልእክቶቻችሁን እያስተላለፋችሁ አይዟችሁ፣ በርቱ፣ ቀጥል እያላችሁኝ እየደገፋችሁ ያላችሁን ወገኖቼ እጅግ አድርጌ አመሰግናለሁ። ዛሬም ሁለተኛውን ነጥብ ለማንሳት እወዳለሁ። እንግዲህ የሰውን ስብዕና የሚጎዳ ሁለተኛውና ዋናው ነገር አስተሳሰቡ ነው፣ ወይም ደግሞ ሀሳባችን የምንለው ነው። እንግዲህ አስተሳሰባችን ማለት የምናስበው ነገር፣ በውስጣችን የምናሰላስለው ነገር፣ በውስጣችን አምነን የተቀበልነው ነገር ሊሆን ይችላል። እንግዲው ባናምንም ብናምንም ነገር ግን በአእምሯችን ውስጥ የምናሰላስለው የቀረጽነው ነገር ይህ አስተሳሰባችን ሁል ጊዜ ስብዕናችንን የሚጠቅምም የሚጎዳም ነው። እንግዲህ መልካም አስተሳሰብ ብለን የምናስበው በአእምሯችን ውስጥ ካለ መልካም ስብዕና ይኖረናል ብዬ አስባለሁ። መልካም አስተሳሰብ ስብዕናችን ውስጥ ከሌለ ደግሞ መልካም ስብዕና አይኖረንም። እንግዲህ ይሄ እኛ እኔ እንደማነሳውና ሁሌም እንደማነሳው ይህ ጎጂ የሆኑ አስተሳሰቦች ወይም ደግሞ አደንዛዥ የሆኑ አስተሳሰቦች የትውልዳችንን አእምሮ ሁል ጊዜ የሚጎዱ፣ ሲጎዱንም የከረሙ፣ እቺ ሀገራችን አንድ እንዳትሆን፣ ኢትዮጵያ በፍቅር እንዳትያያዝ፣ ኢትዮጵያውያኖች ወንድማማችነትን እንዳንለማመድ፣ በወንድማማችነት በአብሮነት እንዳንኖር የሚያደርጉ ክፉ የሆነ አስተሳሰብ ነው ብዬ ነው የማስበው። ሁለት አይነት አደንዛዥ አስተሳሰቦች ለዘመናት ትውልዳችንን ሲጎዱ ቆይተዋል። እነዚህ የመጀመሪያው አስተሳሰብ እኔ የበላይ ነኝ የሚል አስተሳሰብ ነው። እንግዲህ እኔ የበላይ ነኝ የሚል አስተሳሰብ ማለት ምን ማለት ነው? የኔ ብሔር የበላይ ነው፣ የኔ ጎሳ የበላይ ነው፣ የኔ ሃይማኖት የበላይ ነው፣ የኔ ቋንቋ የበላይ ነው የሚል አስተሳሰብ ወዘተ። ይህ አስተሳሰብ ሁል ጊዜ ጽንፈኛ አስተሳሰብ ወይም ደግሞ ጀብደኛ አስተሳሰብ እንላለን። የትውልድን አእምሮ አደንዝዘው ትውልድ በአንድነት እንዳያምን፣ በፍቅር እንዳያምን፣ በአብሮነት እንዳያምን፣ በኢትዮጵያዊነት እንዳያምን፣ በሰብአዊነት እንዳያምን ያደረገ ክፉ አስተሳሰብ ነውና ይህ ልናወግዘው የሚገባ አስተሳሰብ ነው። እንግዲህ ይሄ አስተሳሰብ አለ ማለት ደግሞ ወይም ይሄ attitude አለ ማለት ደግሞ ሌላኛውን ዝቅ አድርጎ የማየት አስተሳሰብ፣ ሰውን እንደ ሰው የማይቆጥር አመለካከት ማለት ነው። ሰውን እንደ ሰው የማይቆጥር፣ ሰውን ዝቅ አድርጎ የማይቆጥር፣ ይህ ሰው፣ ይህ ጎሳ፣ ይህ ብሔር፣ ይህ ሃይማኖት፣ ይህ ቋንቋ ዝቅተኛ ነው ብሎ የሚቆጥር አመለካከት ወይም ደግሞ አስተሳሰብ ይህ ክፉ አደንዛዥ አስተሳሰብ ነው የምንለው። ይህ እንግዲህ አገራችን ኢትዮጵያ በኖረችበት ዘመናት በሙሉ እየተሽከረከሩ የመጡ፣ ለትውልድ ደግሞ ከርስ የሆኑ፣ መርገም የሆነ፣ ትውልድ እንዳይወጣ፣ እንዳያድግ፣ እንዳይቀጭጭ፣ ፈሪሃ እግዚአብሔር እንዳይኖረው፣ በፈሪሃ እግዚአብሔር እንዳያምን የሚያደርግ ክፉ አስተሳሰብ ስለሆነ ከትውልዳችን መካከል ሊወገድ እና ሊወገዝ የሚገባ ክፉ የሆነ አረንቆ ነውና ይህንን አጥብቀን ልንቃወም ይገባል የሚል ሀሳብ አለኝ። ሁለተኛውና አሁንም ሌላው ክፉ አስተሳሰብ ብዬ የማነሳው የበታችነት አስተሳሰብ ነው። እንግዲህ ይህ የበታችነት አስተሳሰብ አሁንም በትውልድ መካከል ኖሮ ትውልድ ራሱን እንዳይገልጥ፣ ራሱን እንዳያውቅ፣ ራሱን እንዳይገነዘብ፣ እንደተናቀ ሰው፣ እንደተጠላ ሰው፣ እንደተዋረደ ሰው አድርጎ ራሱን የሚቆጥርበት አስተሳሰብ፣ ከዚህ የተነሳ ደግሞ ሌላው ይንቀኛል፣ ሌላው ያሳንሰኛል፣ ሌላው ይረግጠኛል የሚል አመለካከት በውስጡ ይዞ ተገቢውንም ቦታ ሳያገኝ ነገር ግን ቂመኛ ትውልድ ሆኖ የኖረ ትውልድ አለ። ይህ አስተሳሰብ ደግሞ ትውልዱን ቂመኛ ትውልድ አድርጎ ያቀጨጨ ክፉ አስተሳሰብ ነው። አሁንም ይሄ የዝቅተኝነት ወይም ደግሞ የበታችነት አመለካከት የምንለው ነገር አሁንም ከትውልዳችን ውስጥ ሊወጣ ይገባል። ብዙዎቻችን በእርግጥ ያሳለፍንባቸው ዘመናት፣ ኢትዮጵያውያን በተለይ ያሳለፉበት ዘመናት እንግዲህ በዘር ቆጠራ፣ በጎሳ ቆጠራ የሚያሳንሱ፣ የሚንቁ፣ በዓለም ታሪክም ውስጥ የምንመለከታቸው እጅግ በጣም በአስከፊ ሁኔታ የሚያሳልፉ ሰዎች አሉ። በአስከፊ ሁኔታ የሚያሳልፉ ጎሳዎች አሉ። በአስከፊ ሁኔታ ሲያሳልፉም የቆዩ ብሔሮች አሉ። በአስከፊ ሁኔታ የቆዩ ደግሞ ሃይማኖቶች አሉ። እነዚህ ነገሮች አሁን ላለነው ትውልድ የማይጠቅም፣ በተለይ ለ21ኛው ክፍለ ዘመን የማይጠቅም ክፉና አደንዛዥ አስተሳሰብ ስለሆነ ይህንን በአሁኑ ጊዜ ያለን በተለይ ወጣቱ ትውልድ አጥብቆ ሊቃወመው እምቢ ሊለው የሚገባ ጉዳይ ስለሆነ ነው ይህንን አጥብቄ እያነሳው ያለሁት። እንግዲህ አስተሳሰባችን ስብዕናችንን ይወስናል ብለን ስናስብ ስብዕናችን ደግሞ ማንነታችንን የሚወስን ነው። እከሌ ማን ነው ብለን ስናስብ የእከሌን ማንነት የምናውቀው በአስተሳሰቡ ነው። ስለዚህ በእኔ አስተሳሰብ ውስጥ ምንድን ነው የተፈጠረው የሚለው ነገር በደንብ ማየት ይጠበቅብናል። በእኔ አስተሳሰብ ውስጥ እንግዲህ ዓለም በዚህ በሁለት ጽንፍ ውስጥ ተወጥራ ያለች ዓለም ናት። ሀገራችን በተመሳሳይ ከነዚህ አስተሳሰቦች የተነሳ ደግሞ የሚፈጠሩ አለመግባባቶች፣ ግጭቶች፣ እርስ በርስ መተላለቅ፣ እርስ በርስ መጎዳዳት፣ መከፋፋት እጅግ በጣም የሰፋበት ምድር ውስጥ ነው። እኛ ደግሞ ከዚህ የተነሳ በተጽዕኖ ውስጥ የኖርነው በጦርነቱ፣ በእልቂቱ ወይም በውጭው ግፊት ብቻ ሳይሆን በአእምሯችን ውስጥ ከተፈጠረው አስተሳሰብ የተነሳ ስለሆነ መጀመሪያ ራሳችንን ማጽዳት ይጠበቅብናል። በዚህ አጋጣሚ ይህንን ፕሮግራም የምትከታተሉ ወገኖቻችን በእኔ ውስጥ ያለው አስተሳሰብ ምንድን ነው የሚለው ነገር በደንብ ልንፈትሽ ይገባል። በእኔ ውስጥ ያለው ነገር አስተሳሰብ፣ አመለካከት ያ ቅድም እንዳልኳችሁ የጀብደኝነት፣ የአመፅ፣ የሌላውን አሳንሶ የማየት፣ እኔ የበላይ ነኝ የሚል አስተሳሰብ ካለ ወንድሜ እህቴ ተጎጂ ነሽ፣ ወንድሜ ተጎጂ ነህና ይህንን አስተሳሰብ አጥራው፣ አስተሳሰብን ነፃ አድርግ። ፈጣሪ በዚህ ምድር ላይ ሰውን ሲፈጥር አንደኛ በእጁ የፈጠረ ሁሉንም እኩል አድርጎ ነው የሰራው። ሁለተኛው ደግሞ ሕያው እስትንፋስን እፍ ያለበት የአምላክ እስትንፋስ ያለን ሰዎች ነን። እስትንፋሱን አምላክ ሲሰጠን በእጁ ሲፈጥረን፣ እንደ ክርስቲያን ደግሞ ክርስቶስ በዚህ ምድር ላይ መጥቶ ሲሞት አንተ የዚህ ጎሳ ነህ፣ አንተ የዛ ብሔር ነህ፣ አንተ ይህንን ቋንቋ ተናጋሪ ነህ ብሎ አይደለም። ሁሉንም የሰው ልጅ በእጁ የሰራን ሰዎች ነን። ሁሉም ሰው እኩል ነው። በሕግም ስንመለከት እንግዲህ ሁሉም ሰው እኩል ነው። በእኩል ሊስተናገድ፣ በእኩል ሊመራ፣ በእኩል ሊጓዝ ይገባል። ሰው በዘሩ፣ በቋንቋው፣ በሃይማኖቱ፣ በብሔሩ ከፍ ዝቅ እየተደረገ ልወገዝ፣ ልገደል፣ ልሰደብ፣ እንግዲህ ልናቅ አይገባም የሚል ጽኑ እምነት አለንና ይህንን አጥብቀን ልናወግዘው ልንቃወመው ይገባል። በአንዳንድ አካባቢዎች የምንሰማቸው ደግሞ ይሄ አስከፊ ድርጊቶች በተለይ በተለያዩ አካባቢዎች በኢትዮጵያ ውስጥ በክልላችንም በየሰፈሩ በየመንደሩ ሰፊ ነገሮችን እንሰማለን። ይህ ክፉ ለዘመናት እየተሽከረከረ የመጣ ትውልድ እንዳይወጣ ያደረገ መርገም ነው ብለን ስለምናስብ ይህንን መርገም በጣጥሰን እኛም ከዛ መርገም ነፃ ወጥተን ትውልዳችንን ከመርገም ነፃ ማውጣት ይጠበቅብናል። አባቶችም ቆም ብላችሁ ልታስቡ ይገባል። ወጣቶችም ቆም ብለን ልናስብ ይገባል። የመንግስት የስራ ኃላፊዎችም ቆም ብሎ ሊያስቡ ይገባል። በዚህ አመለካከት የተመረዙ ካሉ ደግሞ ለአንድነታችን፣ ለፍቅራችን፣ ለሰላማችን፣ ለእድገታችን የማይበጅ ስለሆነ ከዚህ ነፃ እንድንወጣ ያስፈልጋል የሚል ሐሳብ ነው ያለኝ። ውድ ወዳጆቻችን፣ ይህ ስብዕናችንን የሚለካው አመለካከታችን ነው። ባለፈው እንደተነጋገርነው የመጀመሪያው ሀሳባችን ነው ወይም ደግሞ የምናስበው ነገር ነው። ስሜታችን፣ ይቅርታ፣ የመጀመሪያው ስሜታችን ነው ብለን ተነጋግረናል። አሁን ደግሞ የምናስበው ሀሳባችን፣ አመለካከታችን ለትውልዳችን ስብዕናውን የሚለካበት፣ ማንነታችን የሚለካበት ስለሆነ በጥንቃቄ እንድንረዳው እንድንገነዘበው ያስፈልጋል የሚል ሀሳብ ነው ያለ። በጣም አመሰግናለሁ። ይህንን ፕሮግራም እየተከታተላችሁ ያላችሁ ሰዎች ይህንን መልእክት ለሁላችንም እንዲደርስ መልእክቱን በፌስቡክ page ኣችን፣ በቴሌግራም page ኣችን እንዲሁም ደግሞ በሌሎች መገናኛ ብዙሃኖቻችን ላይ የምናስተላልፈውን መልእክት ለሌሎችም እንዲደርሱ share እያደረጋችሁ፣ like እያደረጋችሁ፣ comment ኣችሁን እየሰጣችሁ እንዲሁም ደግሞ በቴሌግራም account ኣችን ላይ ያለውንም ለሌሎች እንዲደርስ እያደረጋችሁ እንድታዳርሱ በዚህ አጋጣሚ አደራ እላለሁ። ትውልዳችን ከዚህ ከአስከፊ ጥላቻ ተላቆ በመካከላችን ይቅርታ እንዲሰፍን፣ የትላንትናውን ቁርሾ ከኛ ውስጥ ወጥቶ ዛሬ በሰላም እንድንኖር ይቅርታ ማንነት ያስፈልገናል። እንግዲህ ይቅርታ ካለ ደግሞ አብሮ ፍቅር ይኖራል። ፍቅር ካለ ሰላም ይኖራል። ሰላም ካለ ደግሞ አንድነት ይኖራል። አንድነት አለ ማለት ደግሞ አብሮ መኖር፣ አብሮ መብላት፣ አብሮ መጠጣት፣ አብሮ መስራት ይኖራልና እነዚህ ነገሮች ካሉ ደግሞ አብሮ መበልጸግ ይኖራል። ብልጽግናችንን ማሳካት የምንችለው በዚህ መንገድ ነው የሚል ጽኑ እምነት አለኝ። ይህንን ፕሮግራም የምትከታተሉ ወገኖቻችን በሙሉ እባካችሁን ይህን መልእክት ለሌሎች share አድርጉ፣ ይዳረስ። የምትችሉትን ያክል ሀሳባችሁን፣ አስተያየታችሁን ስጡን። እናመሰግናለን። እግዚአብሔር ይስጥልን።